በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን አባ ፍቅረ ማርያም ቆሞስ የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። በቸርነቱ ጠብቆ ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ቅዱሳት መጻሕፍት በሚል ርዕስ ትምህርት ጀምረናል። በተከታታይ ታስታውሳላችሁ። ቀደም ያለውን ክፍል ከለስ ለማድረግ በአለፈው ሳምንት በዋናነት ቅዱሳት መጻሕፍትን ማንበብ፣ የቅዱሳት መጻሕፍትን ቃላት፣ ምስጢራት መገንዘብ ለምን ለምን እንደሚጠቅመን ተወያይተን ነበር። የእግዚአብሔር ቃል ደግሞ የሰውን ልብ የሚሰራ፣ የሚቀርጽ፣ የሚያስተካክል መሆኑን፣ የሰው ልብ የሚዘጋጅ፣ የሚበጅ፣ የሚሰራ ነው እና የሰውን ልብ መስሪያው ደግሞ የእግዚአብሔር ቃል ነው እና ልክ እንደው መስታወት ሲቆርጡ በማናቸውም ነገር እንደማይቆረጥ ለዚያ የሚሆን የሚመጥን መቁረጫ እንዳለ፣ እንደገና ደግሞ ወርቅን በእሳት እንደምናነጥረው እንደምናስተካክለው እንዲሁ ለሁሉም ነገር የራሱ የሆነ ተገቢ የምናበጅበት እንዳለ፣ መቼም ጸጉር በምላጭ ይላጫል እና ደግሞ ዛፍ በመጥረቢያ እንጂ ምላጭ በጣም ስለታም ስለሆነ ዛፍ ለመቁረጥ አይሆንም። ለሁሉ አለው ለማለት ነው። ይሄ ምሳሌ። ልብ በምን ይቀረጻል? የሰው ልብ እንደሆን ከታናሽነቱ ጀምሮ ክፋትን የተሞላ እንደሆነ፣ የሰው ልብ ምን ያህል ተንኮለኛ እንደሆነ ቅዱሳት መጻሕፍትን ዋቢ አድርገን አይተናል፣ ተመልክተናል። ልብን የሚሰራው የእግዚአብሔር ቃል እንደሆነ ደምድመናል ማለት ነው፣ ከቅዱሳት መጻሕፍት አስረጅነት በመነሳት። ስለዚህ እኛ እየተስተካከልን እየተሰራን ለመሄድ ምን ያስፈልገናል ለማለት ነው። አዎ፣ ለዚያ ነው ሰው ለማናቸውም ጉዳይ ቢሆን ሌላውን ሰው ሲፈልግ እግዚአብሔርን የሚፈራ ሰው ይፈልጋል። አብሮ ለመስራት፣ ለስራ፣ ለጉዳይ፣ ቤት ተከራይቶ ለመኖር፣ ትዳር ለመያዝ እንደዚህ እግዚአብሔርን የሚፈራ ሰው ይላል። ይሄ ወጥነት ባለው ቋሚ በሆነ ዝምድናና ግንኙነት ውስጥ በጣም አስፈላጊ ነው። እንዲሁ አልፈን ለምንሄድበት ከማንም ሰው ጋር ይኖራል። ግን እንደው ስለ ሕይወታችን ስናስብ ግን ያሳስበናል። ምን ያህል እግዚአብሔርን የሚፈራ ሰው እንላለን። ይሄ እግዚአብሔር መፍራት እንዲሁ አይመጣም። ተመልከቱ እና በማመን ነው፣ እግዚአብሔርን በማመን ነው። እንድናምን ደግሞ የእግዚአብሔርን ቃል መስማት ያስፈልጋል ማለት ነው። ቅዱሳት መጻሕፍት እምነትን እያጠናከሩ እያጠናከሩ ይመጣሉ እና ከእግዚአብሔር ቃል የራቀ ልቡና ደግሞ ወደ ክህደት ይደርሳል ማለት ነው። ይሄ ነው ሐቁ። እና መዳን ከመስማት ከማመን እንደሆነ፣ ማመንም የእግዚአብሔርን ቃል ከመስማት እንደሆነ መጽሐፍ ይነግረናል። ስለዚህ እምነታችንን ማጠንከር የምንችለው ቃለ እግዚአብሔርን በመስማት ነው። ስለ ተግሳጽ፣ ስለ ምክር ተምረናል። ተግሳጽ ሰው አጥፍቶ ላጠፋው ጥፋት የሚደርስበት ወቀሳና ቅጣት፣ ምክር ደግሞ ወደፊት እንዲያሻሽል፣ እንዲበረታ፣ ሊይዘው ሊያደርገው የሚገባውን ነገር መንገድ ማሳያ መጠቆሚያ እንደሆነ። ስለዚህ የእግዚአብሔር ቃል ደግሞ ተግሳጽም ነው፣ ልብንም ያቀናል፣ እንደገና ደግሞ በጽድቅ ላለው ምክር ይጠቅማል ይለናል መጽሐፍ። እና የተነሳንበትን ኃይለ ቃል መልሶ ማንበብ ተገቢ ነው። ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ በጻፈው መልእክት ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 14 ጀምሮ ነው ያየነው፣ በተከታታይ ስንመለከተው የነበረው። እንግዲህ የመጨረሻዎቹ ነጥቦች የመጨረሻው ቁጥር ላይ ምዕራፍ ቁጥር 17 ላይ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለትምህርት፣ ለትምህርትና ለተግሳጽ ይላል። ልብንም ለማቅናት፣ ጠማማ ልብን ምን ለማድረግ? ለማቅናት፣ በጽድቅ ላለ ደግሞ በመልካም ጎዳና ላለ መልካም ሕይወት ላለው ሰው ደግሞ በእውነት ለቆመ ሰው ደግሞ በጽድቅም ላለው ምክር ደግሞ ይጠቅማል የሚለውን እነዚህን ዝርዝሮች አይተናል። ምዕራፉም በዚህ ነው የሚዘጋው ማለት ነው። ስለዚህ የእግዚአብሔር ቃል ይጠቅማል። ለምን ይጠቅማል? ለተግሳጽ፣ ለትምህርት፣ ልብን ለማቅናት ይጠቅማል። ምክር ይሆናል ማለት ነው። ይጠቅማል። ጥቅም የማይፈልግ ማን አለ ነው ቁም ነገሩ። እኛ መጠቀም እንፈልጋለን። ያውም ደግሞ የነፍስ ጥቅም፣ ለስጋ የሚተርፍ የነፍስ ጥቅም እንፈልጋለን። መጠቀም ከእግዚአብሔር ነው እና ስለዚህ የእግዚአብሔር ቃል ያስፈልገናል። ይህንን መንፈሳዊ ጥቅም ለማግኘት ከፈለግን ያውም በሁለት ዓለም የሚሆን ለሁለት ዓለም የሚያገለግል ጥቅም ማለት ነው። አንዳንድ ጉዳዮች ምድር ላይ ብቻ ጥቅማቸው ያበቃል ማለት ነው። የሚጠቅሙን ለምድር ነው፣ ለዚህ ዓለም ብቻ ይሆናል። የእግዚአብሔር ቃል ግን የሁለት ዓለም ተጠቃሚዎች እንድንሆን ያደርገናል ማለት ነው። በዚህም ዓለም በወዲያኛውም ዓለም። በዚህ ዓለም ለጤና ተመልከቱ፣ ለሕይወት፣ ለደስታ፣ ለሰላም፣ ለፍቅር ይጠቅማል። የእግዚአብሔር ቃል ያዋድዳል። የእግዚአብሔር ቃል ያፋቅራል፣ ያስማማል ማለት ነው። በሰላም ያኖራል ማለት ነው የእግዚአብሔር ቃል። እንደገና ግጭትን፣ ጥላቻን፣ ምቀኝነትን አስወግዶ በይቅርታ ያኖራል የእግዚአብሔር ቃል። ይሄ ደግሞ ጤና ያድሳል። ሰው ከብስጭት፣ ከቁጣ፣ ይህንና ይህን ከመሳሰለው ነገር ሲርቅ ጤናው ይታደሳል፣ እድሜው ይረዝማል በእውነቱ። እና የምንጠቅሳቸው ክፋቶች በሙሉ በሰው ሲኖሩ እድሜ ያጥራል ማለት ነው። ጤናም ይጓደላል። እድሜ እንኳን ቢትረፈረፍ ጤና ግን ይጓደላል ማለት ነው። የታወቀ ነው። ስለዚህ በሁለት ዓለም መጠቀም የምንችለው በመንፈሳዊ ሕይወት ነው። የእግዚአብሔርን ቃል በመስማት በመኖር፣ የእግዚአብሔርን ቃል ሰምቶ በመኖር። ለዚህ ቅዱስ ጳውሎስ ለጢሞቴዎስ በጻፈው መልእክት በሁለት ዓለም ለመጠቀም ምን እንደሚያስፈልግ የተናገረውን እናያለን። ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ በጻፈው መልእክት አንደኛ ጢሞቴዎስ ነው ምዕራፍ 4 ላይ ከቁጥር 8 ጀምሮ እንዲህ ይላል። ሰውነትን ለስጋዊ ነገር ማስለመድ ይላል። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል። ለምሳሌ walk ማድረግ ሊሆን ይችላል። ይጠቅማል አይጠቅምም? በየቀኑ በደንብ walk ማድረግ ይጠቅማል። በስነ ስርዓት ንጽህናን መጠበቅ ይጠቅማል። ይሄ ተመልከቱ። አመጋገብን በጣም ልከኛ ስርዓት ያለው ማድረግ ይጠቅማል። ይሄ እንደዚህ አይነት ስነ ስርዓቶች ምድር ላይ እነዚህ ግን የሚጠቅሙት ለምን? ለነፍስ ነው። ተመልከቱ። መማር፣ ሙያን መቅሰም፣ ገቢን ማሻሻል የመሳሰሉት ነገር ይጠቅማሉ። ለምንድን ነው የሚጠቅሙት? ለስጋ ነው፣ በምድር ነው። ስለዚህ በዚህ ምድር ላይ የምናደርጋቸው ይጠቅማሉ ብለን ብዙ ነገሮች አሉ። የሚጠቅሙን ግን በዚሁ በምድር ላይ ነው። ተመልከቱ። ለዚያ ነው እንዲህ ይላል፣ እግዚአብሔርን ለመምሰል ግን ራስን አስለምድ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና፣ እንደውም የሚጎዳም ልምድ አለ። እንደ እውነቱ ለመናገር ሁሉም ስጋዊ ልምምድ ይጠቅማል ማለት አይደለም። የሚጎዱ ልምምዶችም አሉ፣ የታወቀ ነው። ግን የሚጎዱትን ትተን የሚጠቅመው ልምምድ እንኳን የሚጠቅመን ምድር ላይ ብቻ ነው። ያን እንድንለየው ነው። የሚጠቅመው እንኳን የሚጠቅመን ምድር ላይ ብቻ ነው። ለጥቂት ይጠቅማልና ለጊዜው ማለት ነው፣ ምድር ላይ ብቻ ይጠቅማል። እግዚአብሔርን መምሰል ግን ይላል፣ እግዚአብሔርን መምሰል ግን የአሁንና የሚመጣው ሕይወት ተስፋ ስላለው፣ ተመልከቱ፣ ተስፋ ስላለው ለነገር ሁሉ ይጠቅማል ይላል። ለዚህም ዓለም ይጠቅማል፣ ለሚመጣውም ዓለም ደግሞ ምን ያደርጋል? ይጠቅማል፣ ይተርፋል። ምን? እግዚአብሔርን መምሰል። ይሄ ልምምድ ምንድን ነው? መንፈሳዊ ነው። የእግዚአብሔርን ቃል በመስማት በዚያ በመኖር ነው እኮ እግዚአብሔርን መምሰል የሚመጣው። ፍጻሜው ስለሆነ ነው። መስማቱ ማንበቡ ወዴት ለመድረስ ነው? እግዚአብሔርን ለመምሰል ነው። ምግባርን፣ ሕይወትን ለማስተካከል፣ ልብን ለመቅረጽ ነው፣ ለማቅናት ነው። እና ባጠፉት ጥፋት ንስሐ ለመግባት ለመስተካከል ነው ማለት ነው። እና ስለዚህ ይሄን ያደረግን እንደሆነ የሁለት ዓለም ምን እንሆናለን? ተጠቃሚዎች እንሆናለን። እና የአሁንና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። ይህ ቃል የታመነ ሁሉም እንዲቀበሉት የተገባ ነው ይላል። መንፈሳዊ ሕይወት በሁለት ዓለም ተጠቃሚ ያደርጋል ይለናል ማለት ነው። ስለዚህ እኛ የምንፈልገው ለእኛም ሆነ ለልጆቻችን ምንድን ነው? በሁለት ዓለም ተጠቃሚ እንዲሆኑ ነው። በምድር ተጠቃሚ ሁነው በሰማይ እንዲጠየቁ፣ እንዲወቀሱ፣ እንዲጣሉ ነው አይደለም። በሰማይም በምድርም ተጠቃሚ እንዲሆኑ ነው። ለእኛ ለራሳችንስ የምንፈልገው ምንድን ነው? በምድር ላይ ብቻ ተጠቃሚ ሆነን በሰማይ የተጣልን እንድንሆን ነው አይደለም። በሁለት ዓለም ተጠቃሚ እንድንሆን ነው። ስለዚህ ምን ያስፈልገናል? እግዚአብሔርን መምሰል ያስፈልገናል። የእግዚአብሔርን ቃል መስማት፣ በዚያ ራስን መውቀስ፣ ማስተካከል፣ ማረም ያስፈልጋል ማለት ነው። እና ስለዚህ ቅዱስ ጳውሎስ በእውነቱ ለጢሞቴዎስ እንዴት አድርጎ የእግዚአብሔርን ቃል ሊኖረው እንደሚገባ ለሌሎችም ሲያስተላልፈው በጣም ተጠንቅቆ ካልሆነ በስተቀር ተጠቃሚ ሊሆን እንደማይችል አሁን በያዝነው ማንበብ በጀመርነው መልእክት እናያለን። ዝም ብለን በንባብ እንዝለቀው። ይህን ለማግኘት እንደክማለንና ስለዚህ እንሰደባለን። ይህን ሰው ሁሉ ይልቁንም የሚያምኑትን በሚያድን በሕያው አምላክ ተስፋ ስለምናደርግ ነው ይላል። እግዚአብሔርን መስሎ መኖር ደግሞ ጥላቻ ያመጣል፣ በማያምኑት ሰዎች ዘንድ ማለት ነው። ቀልዱ፣ ፌዙ፣ ስድቡ የመሳሰለው ነገር ተቃውሞ ይመጣል ማለት ነው። ስለዚህ እኛ እግዚአብሔርን አምነን ተስፋ አድርገን እንኖራለን፣ ምንም አይነት ችግር ቢገጥመን ይላል። ይህንን እዘዝና አስተምር። ማንም ሰው ምንም መከራ ይግጠመው እግዚአብሔርን መስሎ መኖር እንዳለበት በሰማይ በምድር የሚጠቀምበት እንደሆነ አስተምር አለው። በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑቱ ምሳሌ ሁን እንጂ ማንም ታናሽነትን አይናቀው። እስክመጣ ድረስ ለማንበብና ለመምከር ለማስተማርም ተጠንቀቅ። ተመልከቱ፣ የእግዚአብሔርን ቃል ስለመማር ቅዱሳት መጻሕፍትን ስለማንበብ ከዚህ ቀደም ማስጠንቀቂያ አንስተን ነበር። በዚሁ በትምህርታችን ውስጥ የሆነው ያልሆነው ዝም ብሎ አይነበብም መጽሐፍ ተብሎ ቅዱሳት መጻሕፍትን ነው ርዕስ አድርገን የምንማረው። የሆነው ያልሆነው ሁሉ አይሰማም ስብከት ትምህርት ተብሎ ሊመረጥ ሊታይ ይገባል፣ ሊመረመር ይገባል ብለን ነበር። አሁን ቅዱስ ጳውሎስ ሰማዕያኑን ብቻ አይደለም የሚያስጠነቅቀው፣ የሚናገር ሰውም የሚያስተምር ሰውም ራሱ መጠንቀቅ አለበት። የራሱን የሥጋ የደም ሐሳብ እንዳያስገባ፣ ነገረ እግዚአብሔርን በሥጋዊ ፈቃድ እንዳይናገረው፣ ዓላማ እንዳያስፈጽምበት የግሉን ተመልከቱ፣ ለሌሎችም የሚጎዳ እንዳይሆን እሱም እንዳይጠየቅበት ተጠንቅቆ ማስተማር እንዳለበት ጭምር። ስንጽፍም እንደዚሁ መጽሐፍም ያስጠይቃል ብለናል አይደል? አዎ፣ ሰው ለሚናገራት ለእያንዳንዷ ቃል መልስ የሚሰጥበት ከሆነ ለሚጽፈውስ ተመልከቱ የበለጠ መልስ ይሰጥበታል ማለት ነው። እና ቀርጾ ለሚያስተላልፈውስ ለሚበትነውስ መልስ ይሰጥበታል። ስለዚህ ለማስተማር ለመምከር ምን ማድረግ ያስፈልጋል? መጠንቀቅ ያስፈልጋል። እና እስክመጣ ድረስ ለማንበብና ለመምከር ለማስተማርም ተጠንቀቅ። ለማንበብም ምን ያስፈልጋል? መጠንቀቅ ያስፈልጋል። ርዕሳችን ቅዱሳት መጻሕፍት ነው። ስለዚህ ከዛ የወጡትን አናነብም ማለት ነው።
በጣም በጥንቃቄ እናነባለን ማለት ነው። በማስተዋል እናነባለን እና ከጸሎት ጋር እናነባለን እንጂ እንደ እውቀት ነው ተብሎ ሁሉ ነገር አይሰበሰብም። የክፎችን መጽሐፍት እኮ ማንበብ ሰዎቹን ባናገኛቸው ከክፉ ሰው ጋር መዋል ማለት እኮ ነው። የክፎችን ፊልም ማየት፣ የክፎችን መጽሐፍት ማንበብ፣ የእነሱን ነገር መከታተል ከእነሱ ጋር መዋል ማደር ማለት ነው። ስለዚህ የሚያሳድረውን ተጽዕኖ ማወቅ ያስፈልጋል እና ከማንበብ ከማስተማር ተጠንቀቅ። በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን በአንተ ያለውን የጸጋ ስጦታ ቸል አትበል። ማደግህ በነገር ሁሉ እንዲገለጥ ይህን አስብ፣ ይህንንም አዘወትር፣ ለራስህና ለትምህርት ተጠንቀቅ ይለዋል። እንዴት ነው ደጋግሞ የሚያስጠነቅቀው? ይህን ያህል እኮ አላዋቂ አይደለም ጢሞቴዎስ። እንደ እውነቱ ለመናገር ጢሞቴዎስን እንዴት እንደሚመሰክርለት ቅዱስ ጳውሎስ እንዴት እንደሚያመሰግነው ስለ እምነቱ፣ ስለ እውቀቱ፣ ስለ መንፈሳዊ ሕይወቱ ደግሞ በዚሁ በመልእክቱ የተጻፈ ነው። ይህን የመሰለ መልካም ሰው፣ አስተዋይ ሰው ተመልከቱ፣ የእምነት ሰው እንዲህ አድርጎ ደግሞ ሳስቶለት ያስጠነቅቀዋል ማለት ነው። ስለዚህ ተጠንቀቅ ይለዋል። በእነዚህ ጽና፣ ይህን ብታደርግ ራስህንም የሚሰሙህንም ታድናለህ ይለዋል። ሌላው ቁም ነገር ማወቅ ያለብን ነገር አለ። አንደኛ የእግዚአብሔር ቃል ለነፍስም ለስጋ ይጠቅማል፣ በምድርም በሰማይም ይጠቅማል ነው መልእክታችን። ስለዚህ ማንበብ አለብን። ይህን ያህል ከምንጠቀምበት ነገር መራቅ የለብንም ነው ቁም ነገሩ። ሁለተኛው ሰው ደግሞ ያውቃል ተብሎ አይተውም፣ ይነገረዋል። አውቃለሁ ብሎ መሸሽም አያስፈልግም። እንደው አንድ ወቅት በደንብ ስከታተል ነበረ የሚሉ ሰዎች አሉ። መንፈሳዊውን ነገር እንዲህ አልነበርኩም፣ ቀን ከሌሊት መጽሐፍትን ማነብ ነበረ፣ ከጉባኤ የምገኝ ነበረ፣ ጸልይ ነበረ ይላሉ ማለት ነው። ከዚያ በኋላ መቼም ትምህርት ወይ ተደጋግሞባቸው ይሆናል በልዩ ልዩ ምክንያት፣ ከዛ ስራም በዛ ጉዳይም በዛ ይሉና ትላንት የነበራቸውን ጽናት ይተዋሉ። በውስጣችን ደግሞ ስንፈተሽ ብዙ ነገር ያወቅነውም የሚመስለን ሰዎች አንጠፋም ማለት ነው። የእግዚአብሔርን ቃል ሁል ጊዜ ምን ማድረግ አለብን? መስማት አለብን። በእውነቱ ራሳችንን እናይበታለን፣ ኃይላችንን እናድስበታለን። አውቃለሁ ተብሎ በጽድቅም ላለው ደግሞ ምክር ይጠቅማል የተባለ ያለ ምክንያት አይደለም። በጥሩ ጎዳና ያለም ሰው ደግሞ መመከር አለበት፣ ትምህርት ማግኘት አለበት። እና እኛ ከእውቀት ከፍለን እናውቃለንና ይላል ቅዱስ ጳውሎስ። እውቀቱን ሁሉ አይደለም እናውቀው፣ ከፍለን እናውቃለን። ያወቁትም ምን ይሆናል? ይዘነጋል፣ ይረሳል ማለት ነው። ስለዚህ ያን አድምቆ የሚስል ያስፈልጋል ማለት ነው። በየጊዜው መስማት ማለት የራቀውን ማቅረብ ማለት ነው፣ ማጉላት ማለት ነው። የምናውቀውም እንኳ ቢሆን ማለት ነው። እንደገና ደግሞ የማናውቀውም ብዙ እናገኛለን እና የምናውቀውም ታሪክ ቢተረክልን እንኳ እግዚአብሔር ግን በዚያ ውስጥ ምስጢር ያበዛል እና በእውነቱ ያልተገነዘብነውም በየጊዜው እንድንገነዘብ ያደርገናል። ከዚህ የተነሳ አውቃለሁ ተብሎ ከሃይማኖት ትምህርት ከቅዱሳት መጻሕፍት በቃኝ አይባልም ማለት ነው። እና የክህደት ዋና ምንጩ ትምህርትን በቃኝ ማለት ነው ይላል። የክህደት ራስ ወይም ምንጭ ማለት እስመ ርእሳ ለክህደት ጸጊበ ትምህርት ውእቱ ይላል። የክህደት ራስ ተመልከቱ፣ ምንጭ ማለት ነው። ነቁ መነሻው ምንድን ነው? አውቃለሁ፣ በቅቻለሁ፣ ነቅቻለሁ ማለት ጠግቤያለሁ፣ እውቀት ጠግቤያለሁ ማለት። ከዛ በኋላ ምን ይገባል? የሞላ ነገር ላይ ብንጨምርበት ምን ይገባል? ያለውን እናፈሳለን እንጂ። ተመልከቱ፣ ሊገባ አይችልም። ሰው እንደዚህ ልቡናውን ሕሊናውን ከዘጋ ማንንም አይሰማም፣ አይቀበልም። የሚሄደው በራሱ ብቻ ይሆናል ማለት ነው። ይህ ከባድ ነገር ነው። ሰው እንኳን ትንሽ ዘመን አንብቦ ተምሮ አውቆ ይቅርና በስነ ልቡና ምንም ሳይማር ሳያቅ እንኳን አዋቂ እንደሆነ እንዲያስብ ብታደርጉት አንድ ሰው ይዘጋልልኝ ነው። ወይም በገጠመኝ ብቻ በገጠመኝ ራሳቸውን ከገጠሩ ከተሜ በመሆን አዋቂ ነኝ የሚል ሰው አለ። ከባለ ሀገር ከምናምን ደግሞ ከደሃ ሀገር ወደ በለጸገ ሀገር ሲመጣ ዝም ብሎ እውቀት የሚፈስበት የሚመስለው ሰው አለ። ከዛ የገጠሩን ሰው ምንም አላዋቂ አድርጎ የሚንቅ ማለት ነው። በዚህ አይነት ስነ ልቡና መናገር ብቻ እንጂ መስማት ያቆሙ በጣም ብዙ ሰዎች አሉ። በጣም ብዙ ሰዎች ለመማር፣ ለመመከር፣ ለመገሰጽ እንኳን መጥተው ግን ለማድመጥ እድል የማይሰጡ ሰዎች ማለት ነው። ይሄ ከባድ ጥፋት ነው። ስለዚህ አውቃለሁ የሚልን መንፈስ መቃወም ያስፈልጋል ማለት ነው። ቅዱስ ጳውሎስ ከእውቀት ከፍለን እናውቃለን ይላል። ከእውቀት ምን አድርገን ከፍለን ጥቂቱን ማለት ነው። እውቀት ማለት ብዙ ነው፣ ግን ከፊሉን ነው እኛ የምናውቀው ማለት ነው። ይሄን ነው የሚነግረን። ስለዚህ ሰው ያውቃል ተብሎ ከመንገር ወደኋላ አይቦዘንም አይባልም። አውቃለሁም አልሰማምም አይባልም። ተመልከቱ፣ ሌላውንም ሰው ከመንገር አይ ያውቀዋል፣ አውቆ ነው የሚያደርገው፣ አውቃ ነው እንዲህ የምታደርገው፣ መንገር ጥቅም የለውም አይባልም ማለት ነው። ቢያንስ ኃላፊነትን መወጣት ነው፣ መንገር ነው የሚጠቅምን ነገር ማለት ነው። እና አንዱ ይሄ ነው። እኛም ብንሆን ደግሞ መስማት አለብን፣ ልስማ ማለት ያስፈልጋል። እና በራሳችን መደምደም የለብንም። ይህንን ለማጠናከር አንድ ጥቅስ እናመጣለን። ለምን ከቅዱሳት መጻሕፍት ንባብና ከትምህርትም ሰዎችን እያሸሸ ያለ አንዱ ስነ ልቡናዊ ጉዳይ በቃ ብዙን ነገር የሰማሁት ነው የሚል ነው። ብዙን ነገር የሰማሁት ነው የሚል። ለዚህ መድኃኒቱ አንደኛ ትሁት መሆን፣ ሁለተኛው ነገር ደግሞ እንደ እውነቱ ለመናገር በበሰለ መንገድ ስንቱ ሊቃውንት ዛሬ ሁሉ አደባባይ ወጥተዋል። ስለዚህ ማየትና መምረጥ ነው ያለብን የሚያስፈልገንን ነገር እንጂ መማር ይቻላል። በእውነቱ ትንፋሽ እስኪያጥረን ድረስ ቃለ እግዚአብሔር የሚፈስበት ዘመን ላይ ደርሰናል ማለት ነው። እና ጊዜ ሰጥቶ መማር ያስፈልጋል። እና ቅዱስ ጴጥሮስ የተናገረውን ኃይለ ቃል ለመጥቀስ ነው። ሰዎች ያውቃሉ ብሎ ከመንገር፣ ከመገሰጽ፣ ከማስተማር ወደኋላ ማለት እንደማይገባ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 12 ላይ በንባብ እናልፈዋለን። ይሄን ስለ እነዚህ ነገሮች ይላል። ከላይ በጣም በጎ ምግባራትን ዘርዝሯል። ብዙ ቁም ነገር ያለውን ነገር እስከ ቁጥር 12 ባለው ማለት ነው። ስለዚህ ስለ እነዚህ ከላይ ስለዘረዘርኳቸው ነጥቦች ማለት ነው ምንም ብታውቁ በእናንተ ዘንድ ባለ እውነት ምንም ብትጸኑ ስለ እነዚህ ዘወትር እንዳሳስባችሁ ቸል አልልም። እየኖሩት ነው ብዬ ምንም ደግሞ መንገር ያስፈልጋል አልልም። ያውቁታል ብዬ ምን መንገር ያስፈልጋልም አልልም። አሳስባችኋል። ማሳስባችሁ አልፎ አልፎ አይደለም አለ። መቼ ነው አለ? እነዚህን ዘወትር እንዳሳስባችሁ ቸል አልልም ይላል። በቃ አሳስባለሁ ይላል። እና ስለዚህ እኛ በጣም ከሕፃን ልጅ የባሰ ጠባይ ያለንን ሕፃን ልጅ አሁንም አሁን እየነገሩት አሁን እየነገሩት እዛው ነው። ከዛ በላይ የስነ ምግባር ጉድለት አለ እኛ ዘንድ። ስለዚህ መልሰው መላልሰው ሊነግሩን ያስፈልጋል ማለት ነው። ይሄን እድል ራሳችን ማመቻቸት አለብን፣ ለመስማት፣ ለመማር፣ ለመመከር፣ ለመገሰጽ ማለት ነው። ስለዚህ የእግዚአብሔርን ቃል ስንሰማ በሰማይ በምድር ተጠቃሚ እንሆናለን። ብናውቅም እናውቃለን የሚል ስሜትም ቢኖረን ይሄም ትክክለኛም አመለካከት አይደለም። ትሁት መሆንና ማንበብ፣ የእግዚአብሔርን ቃል መፈለግ፣ መከታተል ይኖርብናል። እና የእግዚአብሔርን ቃል በሚገባ ባለማወቃችን ስህተት ይፈጠራል። በእግዚአብሔር ቃል ስለምንጠቀመው ነገር ነው እየዘረዘርን እየተማርን ያለነውና አንዱ የእግዚአብሔር ቃል ጥቅም ስህተት ሰርተን ከመጠየቅ፣ ከመከሰስ፣ ከመጠራጠር፣ ከመካድ፣ ከመሞት፣ ከመጎዳት እንድናለን።
ከስህተት እንጠበቃለን ማለት ሰው ሲማር ራሱን ከምን ይጠብቃል? ከስህተት ይጠብቃል። ካልተማረ ካላወቀ ስህተቶቹ ይበዛሉ። ያወቀ አይሳሳትም ማለት አይደለም፣ ግን ቢያንስ ባለማወቅ የምናጠፋውን ጥፋት እናስወግዳለን ማለት ነው፣ እናርቃለን። ስለዚህ ራስን ለመንፈሳዊ እውቀት ማዘጋጀት ያስፈልጋል። እንደ ተራበ ሰው መቅረብ ፈልጎ ወዶ ፈቅዶ መቅረብ ያስፈልጋል። እና መጽሐፍ ምን ይላል? ቅዱሳት መጻሕፍትን እና የእግዚአብሔርን ኃይል አታውቁምና ትስታላችሁ ይላል። የእግዚአብሔርን ቃል ባለማወቅ ምን ይመጣል ማለት ነው? ስህተት ይመጣል። ስህተቱም ቀላል አልነበረም። ይህ ቃል የተነገረበትን አውድ ብናይ በማቴዎስ ወንጌል ምዕራፍ 22 ቁጥር 29 ላይ ሰዱቃውያን ፈሪሳውያን እርስ በርስ ተከራክረው ወደ ኢየሱስ ክርስቶስ መጡ። ክርክራቸው ባጭሩ አንድ ተጨባጭ እውነተኛ ታሪክ አለ። አንዲትን ሴት ሰባት ወንድማማቾች አግብተዋት ዘር ሳይተኩ ሞቱ። በመጨረሻ እሷ ሞተች። ይሄ የታወቀ ታሪክ ነው። ይሄ ሊሆን የቻለው ደግሞ አንድ ሰው ሚስት አግብቶ ዘር ሳይተካ ከሞተ ወንድሙ ያግባትና ልጅ የወለደች እንደሆነ በሞተ ወንድሙ ይጠራ፣ ለዛ ለወንድሙ ዘር ያቁምለት የሚል ሕግ ስለነበረ ያን ለመከተል በተደረገ መንገድ ነው። አገባች፣ ሞተባት፣ ወንድሙ አገባት። ያም ደግሞ ምን ሆነ? ሞተ፣ ዘር ሳይተካ። ተመልከቱ፣ ዘርን የሚሰጥ እግዚአብሔር ነው። ልጅ የሚሰጥ እግዚአብሔር ነው። ወንድ ስለተለዋወጠ ዘር አይመጣም። እንዲህ የሚመስላቸው በጣም ብዙ ሰዎች አሉ። ተመልከቱ፣ እንደ መውለድ ተስኗቸው ተፈትነው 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 በመጨረሻ ብዙም መንገድ ሞክረናል እንደው ከሚቀር እንደው ብለው ወደ ውስልትና፣ ወደ ኃጢአት፣ ወደ ሌላ መንገድ ለመሄድ ልባቸው የሚነሳሳ ሰዎች አሉ። ያላጠኑት ነገር ሂደውም ዘር ላይመጣ እንደሚችል ከግምት አላስገቡትም። መጥቶም በእውነቱ እንዲህ ያለ ጥፋት ሁልጊዜ ከመጸጸት፣ ከማዘን፣ ከመወቀስ አያድንም። የመጀመሪያው ነገር እንደገና ደግሞ ሁኖም ላይመጣ ይችላል እና ይህ ከሆነ ስንት ቦታ ሊደርሱ ነው? ተመልከቱ። እና ማስተዋል ያስፈልጋል። ራስን እኮ መጠየቅ ነው፣ መመርመር ነው የሚገባው። እና ታዲያ ይቺ ሴት ሰባት ወንድማማቾች አግብተዋት ዘር ሳይተኩ ሞቱ። ትንሣኤ ሙታን የለም የሚሉ ሰዱቃውያን አሉ። ትንሣኤ ሙታን አለ፣ ከትንሣኤ ሙታን በኋላ ደግሞ የጋብቻ ኑሮ አለ የሚሉ ደግሞ ፈሪሳውያን አሉ። አያችሁ፣ ሁለት ወገን ሲከራከሩ አሁን አንዱ አንዱን የሚያሳፍርበት ነጥብ አላቸው። ትንሣኤ ሙታን የለም ሲሉ ፈሪሳውያን እናንተ ምን ከንቱ ብትሆኑ ነው ፈርሰን በስብሰን እንቀራለን እንደ እንስሳ የምትሉት ይሏቸዋል ማለት ነው ፈሪሳውያን። እነዛ ሰዱቃውያን ደግሞ ቆይ እስቲ ትንሣኤ አለ ካላችሁ ጥያቄ እንጠይቃችሁሳ፣ አንዲት ሴት ሰባት ወንድማማቾች አገቧት፣ ሁሉ ሞቱ። በትንሣኤ ለማን ልትሆን ነው? መነሳት መጋባት አለ የምትሉ ከሆነ ለማን ትሆናለች ይሏቸዋል። አፍረው ዝም ይላሉ። እምነታቸው አያዛልቅም፣ አያስኬድ፣ መልስ የሚመልስ አይደለም። ተመልከቱ። ስለዚህ አይ ለሰባቱ ትሆናለች ቢባል የዝሙት ዓለም ባንነሳ ብንነሳ ይሄን ማመን ምን ይጠቅማል ሊሉ ነው። ተመልከቱ። ለአንዱ ትሆናለች ቢባል ሁሉ አግብተዋት ግፍ አይደለም ወይ ሊሉ ነው። ተመልከቱ። እና እንዲህ አድርገው ሲያሳፍሯቸው ቆዩና ኢየሱስ ክርስቶስ ሲመጣ ጥያቄያቸውን አጀንዳቸውን ይዘው ሁለቱም ወገኖች መጡ ማለት ነው። መምህር አንተ ይህን እንደምትመልስ ተስፋ እናደርጋለን ብለው ይህን ታሪክ አቅርበው ሴቲቱ ለማን ልትሆን ነው አሉት። ኢየሱስ ክርስቶስ ምን አላቸው? መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። የስህተት መነሻ ምክንያቱ ይሄ ነዋል። መጻሕፍትንና ምን አታውቁም? የእግዚአብሔርን ኃይል። እናንት ሰዱቃውያን የእግዚአብሔርን ኃይል ብታውቁ ኖሮ ሰው ከሞተ በኋላ እንዴት ሊነሳ ይችላል የሚለው ጭንቅ አይሆንባችሁም። ካለመኖር ወደ መኖር የፈጠረ አምላክ ኑሮ የሞቱትን ማስነሳት አያቅተውም ብላችሁ ልታምኑ ትችሉ ነበር። ኃይሉን ማወቅ አልተቻላችሁም እና ተጠራጠራችሁ፣ ካዳችሁ። ይሄ ስህተት ነው አለ። አያችሁ፣ ስህተት የተባለው እኮ ቀላል ነገር አይደለም። እምነታቸው ነው እኮ የተዛባው ባለማወቃቸው ምክንያት። ይሄ በምግባር የማዳጽ ነገር እኮ አይደለም። ይሄ እምነታቸው ነው የተበላሸባቸው። ከዛ በኋላ እናንተም ፈሪሳውያን ደግሞ ትንሣኤ እንዳለ ማመናችሁ መልካም ሆኖ ሳለ ከትንሣኤ በኋላ ማግባት መጋባት እንደሌለ ሰማያዊ ሕይወት ሌላ እንደሆነ አለመገንዘባችሁ መጻሕፍትን ባለማወቃችሁ ነው። መጻሕፍት መስክረዋል። ብዙ ትንቢት አለ። ተመልከቱ፣ ብዙ ምሳሌ አለ፣ ብዙ ምስጢር አለ በቅዱሳት መጻሕፍት ማለት ነው። ስለዚህ ሰዎች ሞተው ሲነሱ እንደ መላእክት ይሆናሉ እንጂ አያገቡም፣ አይጋቡም። ስለዚህ የሁለቱም ጥያቄ ምን ሆነ? ተመለሰ። ችግሩ ምን ነበረ? መጻሕፍትን አለማወቅ ነበረ። እና መጻሕፍት ባለማወቅ ስንት ስህተት ይሰራል። አሁን ሰዎች እኮ ከጥፋታቸው በኋላ ባውቅ ኖሮ እያሉ የሚጸጸቱ ብዙ ናቸው። ይህን አልፈጽምም ነበር እያሉ ማለት ነው። ስለዚህ ቅዱሳት መጻሕፍትን መከታተል፣ መማር፣ መመከር ልንፈጽመው ካለ ስህተት ይጠብቀናል፣ ያድነናል ማለት ነው። ይሄ ሲሆን ደግሞ ከመሳሳት በፊት ለመመከር ቶሎ ቶሎ ከወዲህ ነዋ መማር። ትምህርቱ ኋላ እንዳይሆን፣ ስህተቱ ፊት እንዳይሆን ስህተቱን መቅደም ያስፈልጋል። ቀድሞ በመማር ማለት ነው፣ ቀድሞ በመከታተል በማጥናት እና ይሄ በቅዱሳት መጻሕፍት የተጻፈልን ነው። እና በቅዱሳት መጻሕፍት ምክር እና ትምህርት ከስህተት እንታረማለን ማለት ከጥፋት እንድናለን። ከሃይማኖት ተሳስተው ራሳቸውን በብዙ ስቃይ ወጉ ይላል መጽሐፍ ቅዱስ። ስህተት ቀላል እንዳይመስላችሁ፣ ወደ ብዙ ስቃይ የሚያስገባ ነው። ከሃይማኖትም የሚያወጣ የሚጥል ነው። ተመልከቱ፣ ሰዱቃውያን ፈሪሳውያን እንደወጡ እንደወደቁ ማለት ነው። ስለዚህ ይህን ተገንዝቦ ስህተቶቻችንን ለማረም፣ ለመቀነስ፣ ለማስወገድ የቅዱሳት መጻሕፍት ግንዛቤ ያስፈልገናል። ይሄ ብቻ አይደለም። ቅዱሳት መጻሕፍት ክፉን መንፈስ የምንቃወምባቸው እና ድል የምናደርግባቸው፣ በሕሊና የሚወጡ የሚወርዱ ጥያቄዎች መልስ የሚያገኙባቸው ናቸው ቅዱሳት መጻሕፍት። ስለዚህ ወደ ቅዱሳት መጻሕፍት መምጣት በአእምሮ ያለ ብዙ ጥያቄ እንዲመለስ ያደርጋል። ሰይጣንንም ድል እንነሳበታለን። ይሄ ደግሞ የዚህ ጾም ታሪክ ነው። በአጭሩ ማንሳት ይገባል። ቅዱሳት መጻሕፍትን ይዘን ስንማር የማይዘነጋ ታሪክ ነው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለቤዛ ዓለም ወደዚች ምድር መጥቷል። ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው ሆኗል። በ30 ዘመኑ ተጠምቋል። ማስተማር ጀምሯል። ሕግንም ሰርቶልናል። አርአያም ሆኖናል። ተመልከቱ፣ አብነታችን መምህራችን እሱ ነው። የእምነታችን ራስና ፈጻሚ ሊቀ ካህናት እሱ ነው። አስተምሮናል። እንደው በተግባር ካሳየን ትምህርት መካከል አንዱ የቅዱሳት መጻሕፍትን አጠቃቀም ነው። በጾሙ ጊዜ 40 መዓልት 40 ሌሊት ጾመና ተራበ። ፈታኝ ቀረበና ሊፈትነው መጣ ይላል። የዚህን ጊዜ ሶስት አይነታቸው የተለያየ ፈተናዎችን አቀረበ። የመጀመሪያው ፈተና አንተ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች ዳቦ እንዲሆኑ በል እዘዝ የሚል ነበር። ይህን ታሪክ በብዙ አንቀጽ አንስተን ተማምረንበታል። አሁን ለትምህርታችን በሚገባ አንቀጽ ብቻ ነው የምንጠቅሰው። እንዲህ ብሎ ሰይጣን ፈተና ሲያቀርብ ባጭሩ የሰጠው መልስ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል። አሁን የምናሰምርበት ቃል ይሄ ነው። ተጽፏል። አምላክ ነው የሚጽፉትን ያስነሳ እሱ ነው። ምስጢር የገለጠ እሱ ነው። ቃሉን ያቀበለ የሰጠ እሱ ነው። የተጻፈው ቃል የእሱ ነው። ምን ልዩነት አለው ብሎ ራሱ በራሱ በመሰለው መንገድ በወደደው በፈቀደው ሊናገረው መልስ ሊሰጠው ሊረታው ይችል ነበር።
ለምን መጽሐፍትን ጠቀሰ? ተመልከቱ። ተጽፏል ብሎ መልስ ሰጠው፣ አፈረ። ሁለተኛውም ጥያቄ ምንድን ነበረ? ወደ ቤተ መቅደስ ከፍ ወዳለ ጉልላት አወጣውና ከዚህ መር ብለህ ዝለል፣ ውደቅ፣ የእግዚአብሔር ልጅ ከሆንክ መላእክቱን ስላንተ ያዝልሃል፣ እግሮች እንዳይሰናከሉ አለ። ይሄ ሲሆን የሰይጣን ተንኮሉን ተመልከቱ። በመጀመሪያው ፈተና ከትውፊት ተነስቶ ነው። ከሚታወቅ ታሪክ ድንጋይ ዳቦ የሆነበት ታሪክ አለ። በያዕቆብ ልጅ በዮሴፍ ዘመን ማለት ነው። ከዚያ ነው ይህን ድንጋይ ዳቦ እንዲሆን በል ያለው። ደግሞ ድንጋይ ዳቦ ከመቼ ወዲህ እንኳ ቢባል አይ የእግዚአብሔር ልጅ ከሆንክ ማድረግ ትችላለህ፣ ከዚህ ቀደምም የሆነ ታሪክ አለ ሊል ነው። አያችሁ አቀራረቡ የነበረው ምክንያቱም አላ ታሪክ ትውፊት አለ ማለት ነው። በዚያ ነበር ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ መጽሐፍ ስለጠቀሰበት በመጽሐፍ ከመጣ መጽሐፍ ብጠቅስ ይረታልኛል ብሎ ሁለተኛው ፈተና ከዳዊት መዝሙር ጠቅሶ መዝሙር 90ን ጠቅሶ መላእክቱን ስላንተ ያዛቸዋል፣ እግሮች እንዳይደነቃቀፉ በክንፋቸው ይደግፉሃል የሚለውን መዝሙር ጠቅሶ ነው ሰይጣን ፈተና ያመጣው። አሁን ደግሞ ጥቅስ ከጠቀሰ በሌላ መንገድ ልመልስለት አላለም አምላካችን ኢየሱስ ክርስቶስ። አሁንም በመጽሐፍም ቢመጣ ጠቅሶም ቢመጣ ለዚህም መልሱ ምንድን ነው? መጽሐፍ ነው። ምን አለው? አሁን ተመልከቱ። እግዚአብሔር አምላክን አትፈታተነው ተብሎ ተጽፏል። ተጽፏል ነው። አሁንም አያችሁ። ሶስተኛው ጥያቄ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ ብሎ የዓለምን መንግስታት ክብራቸውንም ሁሉ አሳይቶ ይላል። ፈተነው። ሂድ አንተ ሰይጣን ለእግዚአብሔር ብቻ ስገድ፣ እርሱንም አምልክ፣ እሱም ብቻ አምልክ ተብሎ ተጽፏል ብሎ ሶስተኛ መልስ ሰጠ። ለምንድን ነው? ሰይጣን መንገዱን እያቀያየረ ነው የሚፈትነው። አምላካችን ግን በመጻሕፍት ሶስቱንም መልስ በመጻሕፍት መለሰለት። ከተጻፈው ካላለፍን፣ ከተጻፈው አትለፍ ይላልና መጽሐፍ፣ ከተጻፈው ካልወጣን በዛው ተወስነን የማንመክተው ፈተና እንደሌለ ነው የሚያስረዳን የሚነግረን። አይምሯችንም ይጠይቀን፣ ዓለምም ትጠይቀን፣ ሰይጣንም ይጠይቀን፣ መናፍቃንም ተመልከቱ፣ መጽሐፍ እያጣቀሱም እያራቀቁም የሚመጡ ሰዎች ይኑሩ፣ በምንም መንገድ ይምጡ፣ መንገዳቸው ምንም ይሁን በቅዱሳት መጻሕፍት ምን ይሰጣል? መልስ ይሰጣል። ደግሞ ለምንጠየቀው በእኛ ስላለ ተስፋ ለምንጠየቀው ጥያቄ ስለ ሃይማኖታችን ለምንጠየቀው ጥያቄ መልስ ለመስጠት ሁልጊዜ ዝግጁ መሆን እንዳለብንም ተጽፏል። ይህን ቅዱስ ጴጥሮስ ተናግሯል። በእናንተ ስላለ ተስፋ ለሚጠይቃችሁ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ ይላል። ምክንያቱም የልብ መዘጋጀት ከሰው ስለሆነ እኛ መዘጋጀት አለብን። የሚመልስልን መንፈስ ቅዱስ ነው። የምላስ መልስ ከእርሱ ነው። የልብ ዝግጅት ግን መኖር ስላለበት ቀድሞ ማንበብ፣ ቀድሞ ማጥናት፣ መዘጋጀት። እንዲህ ያለውን ትምህርት አሁን ምንም ሳልዘጋጅ መጥቼ መናገር እችላለሁ? ሳላነበው ሳላስብበት ቀን ከሌሊት ይቻላል? እንደዚህ ይመስላችኋል? አሁን ይሄ ትምህርት የዘፈቀደ ትምህርት ነው? እንዳመጣልን የምንናገረው ነው? ይሄ ሊሆን አይችልም። ተመልከቱ። ስለዚህ ዝግጅት ይፈልጋል ማለት የህሊና ዝግጅት ይፈልጋል፣ የልቡና ዝግጅት ይፈልጋል። ስራው የእሱ ነው፣ የመንፈስ ቅዱስ እግዚአብሔር የሚያደርገው ነው። ግን ዝግጅት ይፈልጋል። ዝግጅቱ ማንበብም ብቻ አይደለም፣ በዛም አይወሰንም፣ ከዚያም ያልፋል እንደ እውነቱ ለመናገር። ስለዚህ ምን ማድረግ ያስፈልጋል ማለት ነው? ልብን ማዘጋጀት ያስፈልጋል። ልብን ማዘጋጀት መማር ነው። በእውነቱ መማር፣ ማንበብ፣ ቅዱሳት መጻሕፍትን መፈለግ፣ መከታተል እና ከዚህ መራቅ የለብንም። ይህን ባለማድረጋችን ብዙ ተበድለናል። ብዙ ምዕመናኖቻችንን አጥተናል። በእውነት ተዘጋጅቶ ካለመጠበቅ የተነሳ ብዙ ስር የሰደደ ነገር አለ በማህበረሰባችን ካለመዘጋጀታችን የተነሳ ከመስነፋችን የተነሳ እና ምሽት ሲሆን ሌሊት ሲሆን ሰዎቹ በተኙ ጊዜ እንክርዳዱን ማን ዘራው ይላል? ጠላት። ያ ገበሬ መልካም ዘር ከዘራ በኋላ አይደለም፣ መልካም ዘር ከዘራ በኋላ እንክርዳድ አወጣ። ሰራተኞቹ መጥተው ጌታ ሆይ ስትዘራ ንጹሕ ዘር ነበር፣ እንክርዳዱ ከየት መጣ? ጠላት ዘራው ይላል። ምሽት ሲሆን ሰራተኞቹ ሲያንቀላፉ ሲተኙ፣ ይሄ ማለት በስንፍናችን የመጣ ጣጣ ስንት እንደሆነ እንድናስበው ነው። ባለመዘጋጀታችን ባለመጠንቀቃችን ሰዶ ማሳደድ ውስጥ ገባን ማለት ነው። ስንት ነገር ከእጅ አምልጦ ማለት ነው። እና ይሄን ከግምት ውስጥ ማስገባት ያስፈልጋል። እና የእግዚአብሔርን ቃል መፈለግ እግዚአብሔርን የመፈለግ ምልክት ነው ራሱ። ከፈጣሪያችን ጋር ለመኖር ያለንን ፍላጎት ማሳያ ነው። ስለዚህ ቃሉን የምንሻ፣ የምንፈልግ፣ የምንከታተል፣ የምናነብ መሆን አለብን። እንዴት አድርጎ ደግሞ እንደሚጠቅም በእውነት ቅዱሳት መጻሕፍትን ስንማራቸው፣ ስናውቃቸው፣ ጸሎቱን ስንለምደው፣ ስናውቀው፣ ምንም ቅዳሴ አስቀድሶ የማያውቅ ሰውና ቅዳሴ የለመደ ሰው በቅዳሴ የሚያገኘው ጸጋ ሲቀርብን ጉድለቱ እንዴት እንደሚሰማን፣ ጸሎት የለመድን ሰዎች ጸሎታችን ሲቀርብን፣ ትምህርት የለመደ ሰው ተመስጦ፣ ስለዚህ ቃለ እግዚአብሔር እንዴት አድርጎ እንደሚጠቅም፣ እንዴት ካለ ክፉ ነገር ሁሉ፣ ክፉ ሐሳብ፣ ቅዠት፣ ትዝታ፣ ቂምና ጥላቻ ሁሉ እንዴት ነፃ እንደሚያወጣ የእግዚአብሔር ቃል ይፈውሳል፣ ያድናል። ጥቅሙ በነፍስ በስጋ ለራሳችን ነው። እንዲህ አድርገን መከታተል አለብን የሚለውን ለማመልከት ነው። ይቆየን። ቀሪ ነጥቦችን ደግሞ እግዚአብሔር በሚቀጥለው ሳምንት ሲያደርሰን የምንማራቸው ይሆናል። ለዛሬ የሰማነውን በልቦናችን ጽላት ጻፈልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።